ያን ጊዜ በሪባው በአራጣው እነንትና እንዲህ ብዬ እንደዚህ ብዬ እንደዚህ ብዬ ብትል ዋጋህን ነው የምታገኘው። ከባድ ነገር ነው እና ይህንን ግንዛቤ ውስጥ ሁላችንም ሊኖረን ይገባል።
ሹክረን ኡስታዝ። እንግዲህ በእኔ በኩል ዋነኛ ማስተላለፍ የፈለግናቸው መልእክቶች እነዚህ ናቸው። ምናልባት ቀረ የሚሉት ዘምዘም ባንክ ከሚሰጣቸው አገልግሎቶች አንጻር ማስተላለፍ የሚፈልጓቸው ነገሮች ካሉ መጨመር ይቻላል። ተጨማሪ ግንዛቤ መስጠት አለብን የሚሏቸው ነገሮችም ካሉ እድል እሰጣለሁ። ከሌለ ግን በዚሁ ማጠቃለል እንችላለን።
አዎ፣ ጀዛኩሙላሁ ኸይር። ምንድን ነው፣ ሁለት ነገሮችን ማሳሰብ እፈልጋለሁ። እስላማዊ ባንክ ሲቋቋም ኢስላም ዒባዳና ሙዓመላ የምንለው ነገር አለ። ዒባዳ ማለት ይሄ ሶላቱ፣ ዘካው፣ ሐጁ ምናምን ማለት ነው። ሙዓመላ ማለት ደግሞ ይሄ የንግዱ ከሰው ጋር ያለው ግንኙነት ነው። ሁለትዮሽ ነው። ሰው ሶላት እየሰገደ ሐራም የሚበላ ከሆነ ወይም ደግሞ በዚህ በኩል ሙስሊም በዚህ በኩል የሚከፍር نؤمن ببعض ونكفر ببعض የሚሆን ከሆነ በሸሪዓችን ይሄ ሰው ትክክለኛና ንጹህ ሰው ነው ተብሎ አይጠራም። ስለዚህ እኛ ለሶላት ትኩረት እንደምናደርገው ሁሉ፣ ለዘካ ትኩረት እንደምናደርገው ሁሉ፣ እንደዚሁም ደግሞ ዒባዳ ላይ እንደምንጠነክረው ሁሉ ገንዘብ የሚመጣበት መንገድ በሐላል ብቻ እንዲሆን የራሳችንን አስተዋጽኦ ማድረግ አለብን። ገንዘብ ከየትም ፍጪው ዱቄቱን አምጪው በሚለው መርህ መምጣት የለበትም። ገንዘብ መከራ ነው። ሰው እኮ ሰው ለገንዘብ ይሞታል። ገንዘብ ያሰክራል እኮ። ለገንዘብ የሚሞት አለ፣ ለገንዘብ የሚገል አለ፣ ለገንዘብ የሚታመም አለ፣ ለገንዘብ የሚያሳምም አለ። እና ገንዘብ ትተነው የምንሄደው ነገር ነው። ከአላህ ጋር ተጣልተንበት ምንም የምንጠቀመው ነገር የለም። ስለዚህ እንዲህ አይነቱ ነገሮች ላይ ጥንቃቄ ማድረግ አለብን ብዬ አሳስባለሁ። ሌላው ይህ እንግዲህ እስላማዊ ባንክ ሙዓመላን በተመለከተ ሐላል ለማድረግ ከሌሎቹ ተቋማት ጋር ተፎካክሮ ተገዳድሮ ለማደግና ለመምጠቅ የራሳቸውን ሀሳብ አስበው በርካታ ገንዘቦች ወጪ ሆነው ይሄ ባንክ ተመስርቷል። በእኛ በግል ድክመታችን በሙስሊሙ ባለመገልገልም support ባለማድረግም ባለማገዝም በየትኛውም ምክንያት እስላማዊ ባንኮች ከወደቁ ኢትዮጵያ ውስጥ እስላማዊ የሆነውን የሙዓመላውን part በገዛ እጃችን የገደልነው ያህል ነው የሚታሰበው። ትልቅ ወንጀል ነው የሚሆነው እና ይህንንም ማሰብ አለበት። ሁሉም የሙስሊሙ አካል account መክፈት አለበት። ይሄ ኪታቡል ቡዩዕ ብለን ፊቂህ ላይ የቀራነውን እስላማዊ የአሰራር ሂደት ተግባራዊ የሚያደርግ ባንክ ስለሆነ 1,000ም ያለው 100,000፣ 1 ሚሊዮንም ያለው 10 ሚሊዮን እዚያ ባንክ ውስጥ አስቀምጦ ልክ እንደ ማንም ባንክ ሙሉ አገልግሎትን ስለሚሰጥ ልክ እንደ ማንኛውም ባንክ የሚሰጡትን አገልግሎቶች አራጣ ሲቀር ይሰጣል። አራጣ ግን ሪባ ግን አይሰጥም። ምክንያቱም ያን አይቀበልምም፣ አይሰጥም፣ አይከፍልም። ባንኩ የሚሰራቸው አሰራሮች አሉ። ኢጃራ የሚባል አለ፣ ሙዳረባ የሚባል አለ፣ ሙሻረካ የሚባል አለ፣ ወዲዓ የሚባል አለ፣ ሙራባሓ የሚባል አለ፣ ሌሎችም አሉ። እነዚህን ነገሮች ምን ምንድን ናቸው እነዚህ የሚሰሩት የሚለውን ባንክ ላይ የሚሰሩት ያሉት ኃላፊዎች እነሱ በስርዓት ብድግ አድርገው ዝርዝሩን ነገር ይናገራሉ ብዬ ገምታለሁ። ቢሮ መጥቶም check ማድረግ ይቻላል። ይሄ ነው ሁለተኛው። ሶስተኛው እኛ የሸሪዓ ቦርድ እዚህ አካባቢ ላይ መጥተን ቁጭ ያልነው የምንሰራቸው ስራዎች አሉ። አንደኛ አሁን በእስላማዊ ባንክ መንገድ ላይ ሰልጥነው የመጡ ሰራተኞችን ቀጥረን አይደለም ዘምዘም ላይ ያስቀመጥነው። ከሌሎች ባንኮች የስራ ልምድ ያላቸውን ነው።
በባንክ ስራ ላይ ልምድ ያላቸው።
በባንክ ስራ ላይ ልምድ ያላቸውን ነው እኛ እዚህ ያመጣነው። እነሱን የሸሪዓውን እይታ እስላማዊ ባንክ ምንድን ነው የሚለውን ስልጠና እንሰጣለን። የሸሪዓ ስልጠና እንሰጣለን። ሐላልና ሐራምን እናስተምራቸዋለን። ስልጠና እንሰጣለን። አንደኛው ስራችን ይሄ ነው። ሁለተኛው ስራችን ባንኩ በማበደርም ሆነ በመበደር በመግዛትም ሆነ በመሸጥ ምንም አይነት ውል ከሌላ አካል ጋር ሲዋዋል ውሎቹ ሸሪዓውን የጠበቁ መሆናቸውንና አለመሆናቸውን check እናደርጋለን። ሶስተኛ ስራችን ምንም አይነት ከንግዱ ጋር የተያያዘ ከባንክ ስራዎች ጋር የተያያዘ ምንም አይነት ከደንበኛ አንድ አጀንዳ ሲመጣ እኛን ሳያስፈቅዱ አይሰሩም። ደብዳቤ ጽፈው እንዲህ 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 አይነት መጥቶብናል፣ በሸሪዓው የሚፈቀድ ከሆነ እንስራው ይሉናል።
እኛ ያንን በደብዳቤ የመጣውን እንትን እናይና ያንን ከዑለማዎቹ ጋራ አምስት አባላቶች አሉ፣ ከእነሱ ጋራ በዝርዝር እንወያይባቸዋለን። መጽሐፎችን በደንብ እናነባለን። እስላማዊ ባንኮች እስከ ዛሬ ይጠቀሙባቸው የነበሩትን መንገዶች በሙሉ እንከታተላለን። ከኛ አቅም በላይ የሆኑትን ትልልቅ ዑለማዎቻችንን በያሉበት እናማከራለን። በጽሁፍ ኃላፊነቱን ወስደን ሐራም እንዳይገባበት፣ የተጠላ ነገር እንዳይገባበት ኃላፊነቱን ወስደን የማማከር ስራ እንሰራለን። አራተኛ እኛ እዚህ ባንክ ውስጥ የምንሰራው እንደ አማካሪ ማለት ነው፣ ሸሪዓውን በተመለከተ በቀጥታም ሆነ በተዘዋዋሪ በደብዳቤ ከጻፉልንም ውጭ ምንም አይነት ነገር ካየን በቀጥታ ማስታወሻዎችን በመያዝ ቀጥ ብለን ሂደን ቦርዶችን፣ የስራ አመራር ቦርዶቹንና የባንኩን ማናጀር በአካል በማግኘት እንዲህ እንዲህ አይነት የሸሪዓ ችግር ታይቶናልና ይህንን ነገር አስተካክሉ ብለን እንሰጣለን። እኛ ምንም አይነት ባንኩን ለማስኬድ በሚል ሸሪዓውን ጥሰው ካገኘናቸው ሙሉ በሙሉ እንጽፍባቸዋለን። ምንም ረሕመት የለም። ይሄ የመጀመሪያ ያስገቡንም ቀን ነግረናቸዋል። እና እዚህ እናግራራለን፣ ሐራምን እንቀላቀላለን የሚል ከመካከላችሁ እንደሌለ እንገምታለን። በሐቂቃም የለም። እንደው እኛ ማለት ስላለብን ነው እንጂ ያልነው በጣም ጥሩ ጥሩ ሰዎች ናቸው። እኛ በቅርብም የምናውቃቸው ናቸው። ግን ምንም አይነት ነገር ካለ አንለቃቸውም ብለናቸዋል። ምክንያቱም ይሄ አማና ነው። ሶስት አማና አለብን። አንደኛ customer ኦቹ የአክሲዮኖቹ ባለቤት እስላማዊ ባንክ ተቋቁሞ ከሌሎቹ ጋር ተፎካክሮ እና ተገዳድሮ ትልቅ ደረጃ ላይ ደርሶ የሀብት ባለቤት እንዲያደርጋቸው አማና ጥለውብናል የባንክ አክሲዮኖቹ። ሁለተኛ የቀራነው ኪታብ ሐራምን ልንከለክል ኸይርን ልናስተምር ነውና ሐራም ሲሰራ አይተን ወይ ተሞዳሙደን እንድንተው አይፈቅድልንምና የሸሪዓው አማና አለብን፣ የአላህ አማና አለብን፣ የስራ አመራር ቦርዱ አማና አለብን፣ የ customer ኦቹ አማና አለብን። እነዚህን አማናዎች ጠብቀን በስርዓት ኃላፊነታችንን ለመወጣት እንዲህ አይነቶችን የመማር የመቆጣጠር ስራ እንሰራለን። የእኛ ራሳችን የሸሪዓ ቁጥጥር ቦርድ ነው ስማችን። ቁጥጥር ነው የምናደርገው። በነገራችን ላይ ፋይል ሁሉ ያለ ፍቃድ ማየት ይፈቀድልናል። ከከፍተኛ አመራሮች ጋራ የእኛ አካል ቀርቦ የሚዋዋሉት ውል ካለ ምናምን የሆኑ የሆኑ ነገሮች ካሉ ድምፅ የለውም እንጂ ገብቶ ሀሳብ የመስጠት፣ ጉዳዩን ወደ ሸሪዓው የመጎተት መብቶችም አሉት። በጣም ስለምንቀራረብም ስለምንተማመንም ተናበን ነው እየሰራን ያለ ነው። እነሱም ሸሪዓውን ፈልገው ነው እዚህ አይነት ነገር ውስጥ እንገላችኋለን ሁሉ ተብለው ነበረ፣ እናስራችኋለን ሁሉ ተብለው ነበረ። ያልደረሰባቸው መከራ የለም። ይህን ሁሉ ተቋቁመው የመጡት ሐራም ጠልተው ኸይርን ጓጉተውና ፈልገው ነው እንጂ ምንም ነገር ስላልሆነ እኛም ብዙም ስጋቱ የለንም። ሂዶ ሂዶ ግን ኃላፊነት እስከተጣለብን ድረስ የቁጥጥሩን ስራ እንቀጥልበታለን ብዬ አስባለሁ። ሌላው የመጨረሻ ዱዓ አድርጉልን። ባንክ ሲጀመር ሁሉም ሙስሊም የሆነ ሰው ሁሉ አካውንቱን ከፍቶ ብሩንም እዚህ አስቀምጦ በኃይለኛ ጥንካሬ፣ በኃይለኛ ብስለት፣ በኃይለኛ ብልጠት ያሉትን ብሔራዊ ባንክ የሚፈቅዳቸውንና የሚያመቹትን የባንኩን የማሳደጊያ መንገዶች በመጠቀም በቃ ለየት ያለ ለአፍሪካ ሁሉ አርአያ ሊሆን የሚችል የባንክ አሰራር አርአያ ለመሆን ነው ባንኩ የተነሳውና ሁሉም ሙስሊሙ ማህበረሰብ አላህ ያግዛችሁ እንዲሉን ነው የምጠይቀው። ሁላችንንም ዱዓ አድርጉልን። أسأل الله سبحانه وتعالى أن يوفقنا لما يحبه ويرضاه، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين.
ሹክረን፣ በጣም ነው የምናመሰግነው ሼሃችን። እንግዲህ ዛሬ ተመልካቾቻችን ለእናንተም የተሰጠ ኃላፊነት አለ። በተለይ ከወለድ ነፃ ሙሉ በሙሉ ሸሪያዊ የሆነ የባንክ አገልግሎት ምን እንደሆነ፣ ከእናንተም ምን እንደሚጠበቅ፣ ባንኩ ላይ ከመገልገል ባለፈ የባንኩን ስራና ህዝቡን ለማገልገል የሄደበትን ዓላማ መሰረት አድርጋችሁ እንድታግዙት ዱዓም እንድታደርጉ የሚል መልእክት ቀርቧል። እንደ ሚዲያ እኛም የምንወስዳቸው ኃላፊነቶች አሉ። ይሄ ፕሮግራም አንዱ ሚዲያ የህብረተሰቡን የማገዝ፣ እንደዚህ አይነት ባንኮችን የማገዝ፣ አብሮ የመስራት ዓላማ ነውና እኛም ይህን ኃላፊነት ተቀብለናል። ስለ ዘምዘም ባንክ የሸሪያ ምክር ቤትም በቂ ግንዛቤ እንዳገኛችሁ ተስፋ አለኝ። ኡስታዝ ጊዜያቸውን ሰውተው እዚህ ተገኝተው ይህን መልእክት ስላስተላለፉ በሚዲያው ስም ከልብ አመሰግናለሁ።
جزاكم الله خير. شكرا.